ሰላም የቶፕ ኢትዮጵያ ዩቲዩብ ቻናል ቤተሰቦች፣ በዛሬው የፊልም ቅኝታችን ልናስቃኛችሁ የወደድነው ፊልም Coming to America የተሰኘውን ፊልም ነው። አብረን እንከታተል። ፊልሙ ሲጀምር አፍሪካ ውስጥ የሚገኝ ዛሙንዳ የተባለ ሀገር ውስጥ የንጉሶች palace ያሳየናል። በዚህም palace ውስጥ የሚኖር አንድ ኪም የተባለ የንጉስ በቅንጦትና በምቾት ያደገ ስለነበር እያንዳንዷን ነገር የሚሰሩለት ሰራተኞች አሉት። የልዑሉ የ21ኛ ዓመት የልደት በዓል በሚከበርለት ዕለት ቀን ወላጆቹ ሚስት ሊመርጡለት ይዘጋጃሉ። እያንዳንዷን ነገር የሚሰሩለት ሰራተኞች ስላሉት በዚህም ደስተኛ አልነበረም። በዚህም አንድ ቀን ለወላጆቹ እንዲተውለትና ሁሉንም ነገር በራሱ ማድረግ እንደሚፈልግ ይነግራቸዋል። በመቀጠልም ለልዑሉ ትልቅ የልደት ፓርቲ ይዘጋጅና በዚህም ዕለት የሚያገባት የወደፊት ሚስቱን ወላጆቹ ሊመርጡለት ይዘጋጃሉ። በዚህም የሚያገባት ልጅ ልትመረጥለት ወደ እሱ ትመጣለች። በዚህም እሱ ደስተኛ አልነበረም። ምክንያቱም ሁሌም እሱ የሚፈልገውን ነገር የሚያደርጉለት ስለሆኑ የሚቀርቡለት በዚህ ደስተኛ አይደለም። የሚያገባትን ልጅ እየመረጡለት እሱ ግን በዚህ ደስተኛ ስላልነበረ ለአባቱ ይነግረዋል። ንግስናውን መረከብ ስላለበት ማግባት እንዳለበት ይነግሩታል። በዚህም ከአባቱ ጋር ለማግባት ገና እንደሆነና በራሱ መምረጥ እንደሚፈልግ ይነጋገራሉ። በዚህም የሚፈልጋትን ሚስት ለመምረጥና አዳዲስ ነገሮችን ለማየት ወደ ሌላ ሀገር መሄድ እንደሚፈልግ፣ አባትየውም ለ40 ቀን የፈለገበት ቦታ እንዲሄድና እንዲዝናና እንዲሁም ከ40 ቀን በኋላ ሲመለስ ወላጆቹ የመረጡለትን ሚስት እንደሚያገባ ይነግሩትና ይስማማሉ። እሱም በሀሳባቸው ይስማማና ከጓደኛው ሲሚ ጋር ወደ ኒውዮርክ አሜሪካ ለመሄድ ይነሳሉ። ኒውዮርክም እንደደረሱ ድሃ የሚባል ሰፈር ሄደው አንድ ትንሽዬ room ይከራዩና እዛ ተቀምጠው የምትሆነውን ሚስት ፍለጋ ወደ ተለያዩ ቦታዎች ይዘዋወራሉ። ግን በሚሄድበት ቦታ ሁሉ፣ በሚሄድበት ክበቦች፣ የምሽት መዝናኛ ቦታዎች የምትሆነውን ሴት አላገኘም ነበር። በዚህም ሰዓት ነበር የሚኖርበት ቤት የተከራየበት ስር ያሉት ጸጉር አስተካካይ ሰውዬ ጋር በመሄድ ለሚስት የምትሆነውና ጥሩ ሴት ለመተዋወቅ የት መሄድ እንዳለበት የጠየቃቸው። እሳቸውም እሱም ጨዋ ሚላትን ሴት ለማግኘት ከፈለገ church እና ካፌ የመሳሰሉት ቦታዎች ላይ መሄድ እንዳለበት ይጠቁሙታል። ከዛም አንድ የገቢ ማሰባሰቢያ ፕሮግራም ላይ ከጓደኛው ሲሚ ጋር ይሄዳሉ። እዚህ ነበር ሊሳን ለገቢ ማሰባሰቢያው ንግግር ስታደርግ ያያል። ከዛም እሷን ለማግኘት አድራሻዋን እዛው መድረክ ላይ ሲናገሩ ይሰማና እሷ ወደምትሰራበት ካፌ ይሄዳል። እዛ ካፌም አባቷ የጽዳት ሰራተኛ እንደሚፈልጉ ስላወቁ ጽዳት ሰራተኛ ሆኖ ለመቀጠር ይስማማሉ። ከዛም ወደ ጽዳት ስራው ከገባ በኋላ እያጸዳ ሊሳን ለመተዋወቅ ወደ ቢሮዋ በጽዳት ሰበብ ሊያናግራት ይገባል። ምንም የሚጸዳ ነገር እንደሌለና የቆሻሻ መሰብሰቢያውም ንጹህ እንደሆነ ትነግረዋለች። በዚህም መግባባት ይጀምራሉ። ዳውል ይባላል። ሞዴልና የማስታወቂያ ባለሙያ ነው። የሊሳ አባት ዳውልን እንድታገባ ይፈልጋሉ። ሀብታም ስለሆነና ታዋቂ ስለሆነ ልጃቸው እሱን እንድታገባላቸው ይፈልጋሉ። ዳውል ግን ጉረኛ ነገርና ለራሱ በጣም ከፍተኛ አመለካከት ያለው ነበር። ይህም ባህሪው ሊሳ ብዙ ደስ አይላትም ነበር። አንድ ቀን ሊሳ ኪምን ትጠራውና መዝናናት የሚፈልግ ከሆነ እና አንድ ቲኬት ትርፍ ስላለ ከእነሱ ጋር የ basketball ጨዋታ ለማየት ከፈለገ ትጠይቋለች። እሱም በዚህ ደስተኛ ይሆንና አብረው ይሄዳሉ። በማግስቱ ኪም እና ሲሚ ስራ ላይ እንዳሉ አንድ ሌባ ለመዝረፍ ወደ ካፌያቸው ይመጣል። በዚህ መሀል ነበር ኪም እና ሲሚ በዘዴ ሌባውን ይጥሉትና ካፌያቸውን ከመዘረፍ ያድኑታል። በዚህም ሊሳና የሊሳ አባት ይደሰቱና ወደ ቤታቸው ይጋብዟቸዋል። ኪምም በዚህ ተደስቶ ቤተሰቦቹ እንደወደዱትና አሁን በደንብ እንደተቀራረቡ ያስባል። የሊሳ አባት ግን ወደ ቤት የጋበዛቸው እቤት ፓርቲ አዘጋጅቶ ስለነበር እዛ የተለያዩ መጠጦችን እንዲቀዳላቸውና እንዲያስተናግድላቸው ነበር። በዚህ ፓርቲ ላይ የሊሳ አባት ዳውልና ሊሳ ሊጋቡ እንደሆነና በቅርቡ ሰርጋቸው እንደሚሆን ለተሰበሰቡት እንግዶች ይናገራል። በዚህም ሊሳ ዳውል ሳይነግራት ይህን ውሳኔ በመወሰኑ በጣም ትበሳጭና ከዳውል ጋር ትጣላለች። በዚህ መሀል ነበር ከኪም ጋር መቀራረብ የጀመረችው። ኪምም አንድ ቀን እንደሚጋብዛትና ድሀ ቢሆንም የተቻለውን ነገር ጥሩ ራት ሰርቶ እንደሚጋብዛት ይነግራታል። ቤታቸው ራት ለመብላት ይቀጣጠራሉ። ራት ለመብላት ወደ ቤት ሲሄዱ ነበር የኪም ጓደኛ ሲሚ በውድ እቃዎች ሞልቶት እየተዝናና ያገኘዋል። ኪም ሀብታም እንደሆነና ቤቱ በውድ ውድ እቃ እንደተሞሉ እንዳታቅበት ቤቱ ቆሻሻ ስለሆነ መግባት እንደማይችሉ ይነግራታል። ወደ አንድ ሬስቶራንት ይሄዱና ራት እየበሉ ማውራት ይጀምራሉ። እዚህ ሀገር ምን ሊሰራ እንደመጣና ስለ ቤተሰቦቹም በደንብ ትጠይቋለች። እሱም ቤተሰቦቹ የግል ቢዝነስ እንደሚሰሩና ወደዚህም ሀገር የመጣው አዳዲስ ነገሮችን ለማየት፣ አዲስ ህይወትን ለመጀመር፣ አዳዲስ ሰዎችን ለመተዋወቅ እንደሆነ ይነግራታል።
ለስራው ያለው አክብሮትና ለሰዎች ያለው ፍቅር በጣም ይስባትና መሳሳም ይጀምራሉ። በዚህም ተደስቶ ከተለያዩ በኋላ ወደ ቤት ሲመለስ የሊሳ እህትና ጓደኛው ተኝተው ይደርሳል። በዚህም መሀል ማንነቱ እንዳይታወቅበትና ከሊሳ ጋር የጀመረውን ነገር እንዳያበላሽበት ለጓደኛው ሲሚ ይነግረዋል። በዚህም አከራዩ ጋር ይሄድና ወደ ሌላ ክፍል እንዲዘዋወሩና በውድ ዕቃ የተሞሉትን ክፍል ትተው ወደ ሌላ ክፍል እንዲያዘዋውራቸው ይጠይቁታል። በዚህም አከራዩ ይደሰትና የራሱን ክፍል ይሰጣቸውና እሱ ወደ ውዱ ክፍል ይገባል። የኪም ወላጆች ልጃቸውን ለማየት ወደ እሱ ወዳለበት ከተማ ይመጣሉ። እዚህም እንደደረሱ ልጃቸው ተቀጥሮ እየሰራ እንደሆነ ይሰማሉ። ልጃቸው ተቀጥሮ እየሰራ እንደሆነ ይሰሙና በንዴት ወደሚሰራበት ወደ ተቀጠረበት ቦታ ይሄዳሉ። እዛም እንደደረሱ የሊሳን አባት ያገኟቸውና ልጃቸው የንጉስ ልጅ እንደሆነና እዚህ ተቀጥሮ ምን እንደሚሰራ ይጠይቁታል። በዚህም የሊሳ አባት ይደነግጥና የኪም ወላጆችም ልጃቸው ሲመጣ እንዲደውሉለት ለሊሳ አባት ያረፉበትን ሆቴል ስልክ ትተው ይሄዳሉ። ሊሳና ኪም ከሙዚየም ተዝናንተው ሲመለሱ ኪም አድርሷት ሊመለስ ወደ እሷ ቤት ይሄዳሉ። ወደ እሷ ቤት እንደሄዱ ነበር የሊሳ አባት በቤት እንዲቀመጥና መጠጥ ሊጋብዘው እንደሚፈልግ ይነግሩታል። በዚህም ጊዜ ነበር የሊሳ አባትም እነሱን ሳሎን አስቀምጦ እሱ ይገባና ልጃቸው እዚህ እንደሆነና አሁን ቤት እንደመጡ ይነግራቸዋል። የኪም ወላጆችም ይህን ሲሰሙ ወደ እሱ ለመምጣት ይነሳሉ። በዚህ መሀል ኪም እንደሚቸኩል ይነግራቸውና ትቷቸው ይወጣል። እሱ እንደወጣ ነበር። ከቤት እንደወጣም የኪም ቤተሰቦች ወደ እነ ሊሳ ቤት ይመጣሉ። እዛም እንደመጡ ልጃቸው ሊሳን ይተዋወቃታል። ልጃቸው ኪም የሚያገባት ሌላ ሴት እንዳለችና ንጉስ እንደሆነ ከእሷ ጋር መሆን እንደማይችል ይነግሯታል። በዚህ መሀል ሊሳ ትናደድና ከቤት ትወጣለች። ኪም ወደ ቤት ሲገባ ወላጆቹ እንደመጡ ከሲም የተነገረው በፍጥነት ወደ እነ ሊሳ ቤት ሲሄድ እውነቱን እንዳወቀችና ቤተሰቦቿ የነገሯትን በሙሉ ይሰማል። ከዛም እሷን ፍለጋ ከቤት ይወጣል። እየፈለጋትም እያለ ባቡር ጣቢያ ስትገባ ያያትና ሊያናግራት ይሄዳል። እሷም የንጉስ ልጅ እንደሆነና እሷን ማግባት እንደሌለበት፣ እሷ እንደማትመጥነውና ማንነቱን ለምን እንደደበቃት ትጠይቀውና እሱም ማንነቱን ቀይሮ ሴቶችን ለመቅረብ የተጠቀመው ትክክለኛ ማንነቴን አይተው እንጂ ሀብትና ንብረቴን አይተው እንዲቀርቡኝ ስለማልፈልግ ነው ይላታል፣ ይነግራታል። እሷም ከእሱ ጋር መሆን እንደማትፈልግ ትነግረውና ይለያያሉ። በዚህም ተስፋ ይቆርጥና ቤተሰቦቹ የመረጡለትን ለማግባት ወደ ሀገሩ ዛሙንዳ ይመለሳል። የሰርጉ ዝግጅት ተዘጋጅቶ በሰርጉ ላይ ቤተሰቦቹ የመረጡለትን ሊያገባ ይዘጋጃል። የተዘጋጀችለትን ሴት ልጅ ቬሎ ገልጦ ሲያይ ሊሳ ነበረች። በዚህም በጣም ይደሰታል። ተጋብተው ሲሄዱ ፊልሙ ያልቃል። ውድ የቶፕ ኢትዮጵያ ቤተሰቦች እናመሰግናለን።